አብዝቶ እስከዚህ ሰዓት ያደረሰን፣ በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት እየጨመረልን በማለዳ በቤተ መቅደሱ እንድንሰበሰብ፣ ከስርዓተ ቅዳሴው እንድንካፈል፣ ስጋውን ደግሞ እንድንቀበል በቤቱ የጠራን የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው አጭር የትምህርት ጊዜ በቸርነቱ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ ቅዱስ ፈቃድ ይሁንልን። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያን ቀን ድረስ ከዛሬ ጀምሮ አልጠጣውም። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ከኔ ጋር በሉ። ህብስቱን አንስቶ ባረከ፣ ጽዋውን አንስቶ አመሰገነ። ይህንን ቃል የምናገኘው በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 30 ባለው ስፍራ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ስርዓተ ቅዳሴ ባደረገበት ቀን በጸሎተ ሐሙስ ወይም በሐሙስ ምሽት የመጀመሪያውን ምስጢረ ቁርባን ለሐዋርያቱ ባቆረበበትና ስጋውን ደሙን የመቀበል ስርዓተ ቅዳሴን በመሰረተበት ዕለት የተነገረ ቃል ነው። እንግዲህ ያለነው ቅዳሴ ላይ ነው። ስለዚህ ስለ ቅዳሴ፣ ስለ ስጋው ደሙ፣ ስለ ቁርባን መማር ማስተማር ስለሚገባ በሚኖረን ቀሪ ጊዜ በዚህ ርዕስ እንማራለን። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን እንዲመክረን የእርሱ ቅዱስ ፈቃድ ይሁንልን። ህብስቱን አንስቶ ባረከ፣ ጽዋውንም አንስቶ አመሰገነ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ቅዳሴ ባደረገበት ዕለት የተነገረ ቃል ነው። ለመጨረሻ ጊዜ ከኔ ጋር ትላላችሁ። ህብስቱን አንስቶ ባረከ፣ ጽዋውን አንስቶ አመሰገነ። ባረከና አመሰገነ የሚሉት ሁለት ቃላት በአንድ ቃል ሲነገሩ በግዕዝ ቀደሰ ማለት ነው። ቀደሰ ማለት ባረከ፣ አመሰገነ ማለት ነው። ቅዳሴ የሚለው ቃል የወጣው ከዚህ ነው። ምዕመናን፣ ክርስቶስ ህብስቱን አንስቶ ባረከ፣ ጽዋውን አንስቶ አመሰገነ። መባረክ ማመስገን በግዕዝ ሲነገር መቀደስ ይባላል። ቅዳሴ ስናስቀድስ የሚቀድሰው ማን ነው? የሚቀደሰው ምንድን ነው ካላችሁ የሚቀድሰው መድኃኒታችን ኢየሱስ ክርስቶስ ራሱ ነው። እኛ የምናያቸው ካህናት ቆመው ሲቀድሱ ነው የምናየው። ሲገቡ ሲወጡ ሲባርኩ ነው የምናየው። ይሄ አይናችን የሚያየው ነው። አይናችን የማያየው ግን በቅዳሴ ላይ የሚፈጸመው መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ በቅዳሴው መካከል ቆሞ ራሱ ይቀድሳል። ምኑን ነው የሚቀድሰው? ህብስቱንና ወይኑን ነው የሚቀድሰው። ምን ወደ መሆን ነው የሚቀድሰው? ወደ ስጋውና ወደ ደሙ ነው። ካህናት ህብስትና ወይን ይዘው ወደ መቅደሱ ይገባሉ። ሲወጡ የአምላክ ስጋን የአምላክ ደምን ይዘው ይወጣሉ። ቅዳሴ ማለት ህብስትና ወይን ወደ ስጋው ደሙ የሚከብርበት ከፍ የሚልበት ነው። በዚህ መሃል እንድንገኝ የፈቀደልን አምላክ ስሙ የተመሰገነ ይሁን። የቅዳሴ መስራች መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ጳውሎስ ደግሞ እሱን የመሳሰሉ ሐዋርያት አሁን ያለውን የቅዳሴ ስርዓት የሰሩልን እነሱ ናቸው። በአንደኛ ቆሮንቶስ ምዕራፍ 11 ላይ ቅዱስ ጳውሎስ አሁን ያነበብነውን የወንጌል ክፍል ይጠቅሳል። ከጌታ የተቀበልኩትን እኔ ደግሞ ለእናንተ አሳልፌ ሰጥቻችኋለሁ አለ። ከማን የተቀበልኩትን? ጌታ የሰጠኝን እኔ ለእናንተ አሳልፌ ሰጥቻችኋለሁ። እርሱ በዚያች ምሽት ህብስቱን አንስቶ ባረከ፣ ጽዋውን አንስቶ አመሰገነ። እኔም እንዲህ እንድታደርጉ መክራችኋለሁ እያለ ስጋውን ደሙን እንዴት መቀበል እንዳለባቸው ለቆሮንቶስ ምዕመናን ያስተምራል፣ ያብራራል። መጨረሻ ምን ይላል መሰላችሁ?
የቀረውን ነገር ደግሞ ስመጣ እደነግጋለሁ፣ የቀረውን ስርዓት ደግሞ ስመጣ እነግራችኋለሁ ይላል። ስለዚህ የቅዳሴ መስራች መድኃኒታችን ኢየሱስ ክርስቶስ ነው። የቀረውን ስርዓት ደግሞ የሰሩልን አባቶቻችን ቅዱሳን ሐዋርያት ናቸው። እንግዲህ ቅዳሴ ምዕመናን ቤተክርስቲያናችን ከሰሙነ ሕማማት ውጪ ዓመቱን ሙሉ 365 ቀን ከሕማማት በስተቀር ትቀድሳለች። ስርዓተ ቅዳሴ የመጨረሻው የቤተክርስቲያናችን የስርዓተ አምልኮ ማዕከል ነው። ትልቁ በቤተ ክርስቲያን የሚፈጸም አገልግሎትም ቅዳሴ ነው። በነገራችን ላይ ከቅዳሴ የሚበልጥ ምንም ነገር የለም በቤተ ክርስቲያን። ማህሌት ሊቆም ይችላል። ሰዓታት ሊቆም ይችላል። ስብከት ሊሰበክ ይችላል። መዝሙር ሊዘመር ይችላል። የነገር ሁሉ ማሰሪያ ለሰው ልጅ መዳን እጅግ አስፈላጊ የሆነው የክርስቶስ ሥጋና ደም የሚቆረሰው የሚፈተተው ግን በምን ላይ ነው? በቅዳሴ ላይ። ስለዚህ ሌላው ነገር ሁሉ ቅዳሴ ሊተካ አይችልም። አንዳንድ የዋህ ሰዎች ማህሌት ቆመው ቅዳሴ ሲጀምር ይወጣሉ። አንዳንድ የዋህ ሰዎች ሰዓታት ቆመው ቅዳሴ ሲጀምር ይወጣሉ። ዋናው ጉዳይ ላይ ነው የሚወጡት ማለት ነው። ስርዓተ ቅዳሴ ዋነኛው የስርዓተ አምልኳችን ማዕከል ነው። ለምንድን ነው ቅዳሴን ከሌላው በላይ ከፍ አድርገን የምናየው ምዕመናን? ለምሳሌ ጉባኤ በሚደረግበት ሰዓት፣ ስብከት በሚሰበክበት ሰዓት እግዚአብሔር ከእኛ መካከል ይገኛል። ሁለት ወይም ሶስት ሆናችሁ ብትሰበሰቡ እኔ በመካከላችሁ ምን እላለሁ ብሏል። ስለዚህ በየትኛውም ቦታ ሁለት ሶስት ሆነን ብንሰበሰብ ከመሃላችን ማን አለ? እግዚአብሔር አለ። እንዴት ነው የሚኖረው? በመንፈስ ይኖራል፣ በረድኤት ይኖራል። እግዚአብሔር በተሰበሰብንበት ስሙን በጠራንበት ቦታ ሁሉ በመንፈስ አብሮን አለ። ቅዳሴ ላይ ግን እግዚአብሔር በመንፈስ አይደለም የሚገኘው። ቅዳሴ ላይ እግዚአብሔር በመንፈስ ብቻ አይደለም የሚገኘው፣ በአካል ነው የሚገኘው። ዓርብ ዕለት የተቆረሰው ስጋው፣ ዓርብ ዕለት የፈሰሰው ደሙ ቅዳሴ መካከል ይቆረሳል፣ ይፈሳል። ስለዚህ ቅዳሴ የሚያስቀድስ ሰው ከክርስቶስ አጠገብ እንደቆመ ነው የሚቆጠረው። ዓርብ ዕለት ሲሰቀል እዛው መስቀሉ ስር የመቆም እድል ቢሰጠን፣ ዓርብ ዕለት ስጋው ሲቆረስ ደሙ ሲፈስ የማየት እድል ቢሰጠን የምናገኘውን ክብር ማግኘት ከፈለግን ቅዳሴ ላይ መገኘት። ቅዳሴ ላይ አሁን ቆማችሁ ስታስቀድሱ በቆማችሁበት ርቀት የቆማችሁት ከራሱ ከክርስቶስ አጠገብ ነው። ስለዚህ ቅዳሴ ላይ ራሱ ክርስቶስ ነው ያለው። ሰዎች ብዙ ገንዘብ አውጥተው ኢየሩሳሌምን ለመሳለም ይሄዳሉ። ጌታ የተሰቀለበትን፣ የተገረፈበትን፣ የተቀበረበትን ለማየት፣ ቤተልሔም የተወለደበትን ለማየት ይሄዳሉ። ከሁሉ የሚበልጠው ግን ቅዳሴው ነው። ምዕመናን፣ ቅዳሴ ላይ መገኘት ማለት ቀራንዮንም መሳለም ነው። ቅዳሴ ላይ መገኘት መስቀል ስር መቆም ነው። ቤተልሔም ሲወለድ መገኘት ነው። ሰዎች ብዙ ገንዘብ አውጥተው ለኢየሩሳሌም ይጓጓሉ። ከኢየሩሳሌም የሚበልጠው እዚሁ የክርስቶስ ስጋና ደም ነው። ከኔ ጋር ናችሁ ምዕመናን? እግዚአብሔር ከሁላችን ጋር ይሁን። እኔ አንድ ገጠመኝ ልንገራችሁ። የሆነ ዓመት ጀርመን ሀገር ለአገልግሎት ሄጄ ነበርና ምን ሰማው? የክርስቶስ ቀሚሱ እዚህ ሀገር ነው ያለው የሚል ዜና ሰማሁ። እና በጣም ይጎበኛል። ቱሪስቶች እየሄዱ የጌታን ቀሚስ ያያሉ። እና አንተስ ማየት ትፈልጋለህ ወይ አለኝ አንድ ልጅ። እና እናንተ ማየት ትፈልጋላችሁ? የጌታን ቀሚስ ትፈልጋላችሁ? አትፈልጉም? ካልፈለጋችሁ ይቀራል፣ ችግር የለውም። ትፈልጋላችሁ? ለምንድን ነው ቀሚሱን የምንፈልገው? የክርስቶስ ቀሚስ ምን ይለየዋል? ኃይል አለው የለውም? ይሄ ቀሚስ ምን የሚያደርግ ቀሚስ ነው? የሚያድን ቀሚስ። ታስታውሳላችሁ? ያቺ ሴት ጨርቁን ነክታ ደሟ ምን አለ? ቀጥ አለ። እኔ እንኳን እንዲያው ደም የለኝም ግን ኃጢአቴን ካቆመው ብዬ በጣም ያጓጓል አይደለ? ስለዚህ እስቲ እባክህ ቀጠሮ አስይዝልኝ አልኩትና ኦንላይን ነው ቀጠሮ የሚያዘው። ይገርማችኋል፣ 14 ዓመት ነው ወረፋው። ስንት ዓመት? ከዛ ሊያዝልህ ያለኝ፣ አይ እኔ ሀሳብ ይሆንብኛል፣ የዛሬ 14 ዓመት ልኖር ልሙት ማን ያውቃል፣ ይቅርብኝ አልኩት። ለቀሚሱ 14 ዓመት ነው ወረፋው። ለስጋው ደግሞ ስንት ዓመት ነው ወረፋው? ለቁርባን ወረፋ አለው? የለው። ሰዎች ለቀሚሱ 14 ዓመት ይሰለፋሉ። ግን ከቀሚሱ ምኑ ይበልጣል? ስጋውና ደሙ ይበልጣል። አሁን ቅዳሴ መካከል የተቆረሰው የተፈተተው የክርስቶስ ስጋና ደም። ቅዳሴ ላይ መገኘት ማለት ካጠገቡ መቆም ነው። የመጨረሻው ተአምርም የሚፈጸመው በቅዳሴ ላይ ነው። ምዕመናን ህብስቱን ይዘው ይገባሉ ካህናት፣ ወደ ስጋው ይለወጣል። ወይኑ ይዘው ይገባሉ፣ ወደ ደሙ ይለወጣል። መቼ ነው የሚለወጠው? እንዴት ነው የሚለወጠው? ይህንን የሚያውቀው እግዚአብሔር ነው። ክርስቶስ እንካችሁ ብሉ ይህ ስጋዬ ነው አላቸው። ስጋዬ ነው ሲላቸው ስጋው አልተቆረሰም። ደሜ ነው ሲላቸው ደሙ አልፈሰሰም። አምነው ነው የተቀበሉት። እኛም አምነን እንቀበላለን። ነአምን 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 አሜን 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 እያልን ነው አይደል የምናዜመው? እናምናለን፣ ይህ ስጋ ይህ ደም እንደሆነ እናምናለን ብለን እንቀበላለን።
እሱ ባወቀ መንገድ ግን ይለውጠዋል። ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወእጹብ ኪኑ። ሊነገር በማይችል ጥበቡ ይላሉ አባቶቻችን ቅዳሴው መካከል ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ፣ በህብስቱና በወይኑ ላይ መንፈስ ቅዱስ ይወርድበታል። ማእከለ ቅድስት ቤተክርስቲያኑ፣ በዚች ቤተክርስቲያኑ መሃል መንፈስ ቅዱስ ይወርዳል። ከዚያስ ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ፣ ህብስቱና ወይኑን የክርስቶስ አካል እንዲሆኑ ይለውጠዋል። እንዴት አድርጎ? በኃይለ ጥበቡ መንክር ወእጹብ ኪኑ፣ እኛ በማናውቀው በአምላካዊ ጥበቡ ይለውጠዋል። ምናልባት ጥያቄ ይሆንብናል። ስንቀበል ስንቆርብ ህብስቱ ህብስት ወይኑ ወይን ሆኖ ነው ለእኛ የሚሰማ። እንደው እውነት ስጋው ደሙ ይለወጥ ይሆን ብሎ የሚጠራጠር የሚጠይቅ ይኖራል። ይሄ ለእኛ ብቻ አይደለም፣ የበቁት አባቶቻችንም ውስጥ እንዲህ ያለ ፈተና የገጠማቸዋል። የሚገርማችሁ በዚህ በመጽሐፈ መነኮሳት ላይ አንድ መነኩሴ ገዳም ውስጥ ቁጭ ብሎ የገጠመው ነገር ተጽፏል። ከኔ ጋር ናችሁ? ምንድን ነው መሰላችሁ? ወጣት መነኩሴ ነው። እንደ እውነት ስጋው ደሙ ህብስቱ ወደ ደሙ ወይኑ ወደ ደሙ ህብስቱ ወደ ስጋው ይለወጣል እያለ ይጠራጠራል ባይምሮ። በጣም ሲጠራጠር የእግዚአብሔር መልአክ መጣና ለሌላ ለበቃ ቅድስና ላይ ላለ መነኩሴ ተገልጾ እባክህ አጠገቤ ያለው መነኩሴ በጥርጣሬ እየተቸገረ ነው፣ ስጋው ደሙ እንደሚለወጥ እየጨነቀው እየተረበሸ ነው። ስለዚህ ሂድና አስተምረው እየተጠራጠረ ነው ብሎ ለሌላኛው መነኩሴ ነገረው። ይህ አባት ይሻለና ወደ ጓደኛው ሄደ፣ ወደዚህኛው አባት ሄደ። ሄደና አባቴ እንደው አንድ ነገር ላማክር ነበር አለው። ምን ነው ምን ገጠመ አለው። አይ እኔ ስጋው ደሙ ይለወጣል አይለወጥም እያልኩ እየተጠራጠርኩኝ ተቸግሬያለሁ አለው። እሱ አልተቸገረም። ችግሩ የማን ነው? የሰውየው ነው። የወንድሙን ችግር የማን አረገው? የራሱ። እንግዲህ አባቶቻችን ላይ አሁን እኛ ብንሆን አንተ ጉድህን ሰማሁልህ እኮ እዚህ ቁጭ ብለህ ለካ ትጠራጠራለህ፣ መልአክ ነገረኝ ነበር ምንለው። እሱ ግን ሄዶ ተጠራጠርኩ አለው ሲለው፣ አይ እሱማ እኔም እኮ ለመናገር አፍሬ ነው እንጂ እኔም እኮ እጠራጠራለሁ አለ። ታዲያ እዚህ ቁጭ ብለን ለምን እንፈተናለን? ሱባኤ ይዘን እግዚአብሔር ለምን አይገልጥልንም? ተባባሉ። ሁለቱም መነኮሳት ሱባኤ ያዙ፣ ጸለዩ። ጸለዩ ሲጨርሱ ቤተ መቅደስ ገብተው ማስቀደስ ጀመሩ። የሚገርማችሁ ቅዳሴ እያስቀደሱ እያለ ከቅዳሴው መካከል ካህኑ ሀበነ የሚሉበት ክፍል አለ አይደለ? ሀበነ ንህበር በዘዚአከ መንፈስ ቅዱስ እያሉ ስጋውን ደሙን በሚፈትቱበት ይህን ዜማ በሚያዜሙበት ሰዓት እነዚህ ሁለት መነኮሳት በጣም የሚያስደነግጥ ራእይ ተመለከቱ። ምንድን ነው ያዩት? የካህኑ እጃቸው በደም ተለውሶ ተመለከቱ። ካህኑ ራሳቸው እየቀደሱ አያዩም። የካህኑ እጅ በደም ተለውሶ ሲያዩ መጀመሪያ የተጠራጠረው አባት ራሱን ስቶ ወደቀ፣ እንደ ሞተ ሰው ሆነ። መቼ ነው የነቃው? ቅዳሴው ካለቀ በኋላ። ከዛ ሲነቃ ምን አለው? እግዚአብሔር አይችሉትም ብሎ ሰውሮብን ነው እንጂ ይህ ተአምር በየዕለቱ ይፈጸማል አለ። አሁን ዛሬ ያስቀደስነው ቅዳሴ ላይ ወይን ሆኖ ገብቶ ደም ወደ መሆን ተለውጧል። ቢያሳየን እንደማንችለው ስለሚያውቅ ይሰውርብናል። የግብፅ ቤተክርስቲያን ፓትርያርክ አቡነ ቄርሎስ የሚባሉ አባት ቅዳሴ ላይ እያቆረቡ እያለ አንዲት ሴት ድንገት መጥታ ወደ ጽዋው ዓይኗን ጣለች። ስትጥል እግዚአብሔር ገልጦላት ደም ሆኖ አየችው። በጣም ደንግጣ ወደ እሳቸው ዞረች። ምን ነው አሏት። ደም እኮ ነው አለች። ታዲያ ምን መስሎሽ ነው አሏት። እግዚአብሔር ስለማንችል ስለሚሰውረው ነው እንጂ በቅዳሴ መሃል ትልቁ ተአምር የሚፈጸመው ስጋ አምላክ ደም አምላክ ወደ መሆን መለወጡ ነው። በዚህ በመጽሐፈ መነኮሳት አረጋዊ መንፈሳዊ የሚባል መጽሐፍ አለ። እዛ ላይ ደግሞ የሚገርም ታሪክ ተጽፏል። ይገርማችኋል። እንደዚህ እንደ ሲያትል ባለች ከተማ ውስጥ አንድ የሚያገለግል ዮሐንስ ሳባ የሚባል አባት ነበር። መነኩሴ ቄስ ነው እና ያገለግላል። በምንኩስና ሆኖ ያገለግላል። በጣም ትሁት ነው። አባታችን አስተምር ሲሉት እኔ አላስተምርም፣ እኔ መጽሐፉን ላቅርብላችሁ፣ አትሮንሱን ላቅርብ፣ እናንተ አስተምሩ ይላል። ቀድስ ሲሉት እኔ መስዋዕቱን ልስራ፣ ፍም ላፍም፣ እናንተ ቀድሱ ይላል። በጣም ትሁት አባት ነው እና አንድ ቀን ለክብረ በዓል ዛሬ አባታችን ገብተህ መቀደስ አለብህ ብለው አስጨንቀው ቅዳሴ ያስገቡት እና ቅዳሴ ገብቶ እየቀደሰ እያለ ግማሽ ላይ ቅዳሴው መሃል ላይ ድንገት ቅዳሴውን አቋርጦ ዝም አለ። ለግማሽ ሰዓት ያህል ቅዳሴውን አቆመ። ቢጠብቁ ቢጠብቁ አይቀድስም። መጨረሻ ላይ ቅዳሴውን ቀጥሎ ቀድሶ አቆረባቸው። ከዛ ሲወጣ ምን ሆነ ነው ቅዳሴውን ያቆምከው አሉት። ምንም አልተናገረም። ምንም እንዲያው ዝም ብዬ ነው። ከዛ የሚገርማችሁ የአባት ተነስቶ በረሃ ሄደ፣ መነነ። ከዛች ቀን በኋላ እና በረሃ ሆኖ ለወንድሙ ደብዳቤ ይጽፍ ነበር።
እና ያ የጻፈው ደብዳቤ ላይ ያን ቀን ቅዳሴ ላይ ምን እንደገጠመው ጽፏል። እኔ ገጠመኝ ብሎ ሳይሆን በሌላ ሰው አድርጎ አንድ የማይዋሽ ሰው የነገረኝን አንድ ነገር ልንገርህ አለ። በቅዳሴ ላይ የቀደሱ ህብስቱን በጻሕሉ ላይ ጽዋውን ደሙን ወይኑን በጽዋው ላይ አድርጌ እየቀደስኩ እያለ በጻሕሉ ላይ ህብስቱ ባለበት ቦታ ላይ ድንገት ክርስቶስን አሁን የተወለደ ሕፃን ነጭ በግ ሆኖ አየሁት። ላቅፈው አሳሳኝ አለ። ነጭ በግ ሆኖ አየሁት። በጽዋው ላይ ደግሞ መስቀሉ ተተክሎ ደሙ ሲንጠፈጠፍ ተመለከትኩ። ይህን ባየው ጊዜ ነፍሴ ከስጋዬ ልትለይ ደረሰች። ስለዚህ መናገር አቅቶኝ ቅዳሴውን አቆምኩት። ዓለም ላይ ሆኜ ይህን ምስጢር ካሳየኝ ዓለምን ጥዬ ብሄድ ምን ሊያሳየኝ ነው ብዬ ከዛች ቀን ጀምሮ ወደ በረሃ ሸሸው ይላል። በረከቱን ያሳድርብን። ይሄንን ተአምር አሁን በአስቀደስነው ቅዳሴ መካከል እግዚአብሔር ፈጽሞታል። ቅዳሴ መጨረሻው የቤተክርስቲያን ቅድስና ነው። ሰማይ የሚከፈትበት፣ መንፈስ ቅዱስ የሚወርድበት። ይህች ሰዓት ምን ያህል የምታስፈራ ናት! ይቺ ጊዜ ምን ያህል የምታስጨንቅ ናት! መንፈስ ቅዱስ ከመልዕልተ ሰማያት የሚወርድባት እያሉ ካህኑ እንደሚናገሩ ቅዳሴ ላይ መገኘት ማለት መንፈስ ቅዱስ በወረደበት በጰራቅሊጦስ ዕለት ሐዋርያት አጠገብ ቆሞ እንደመገኘት ማለት ነው። ቅዳሴ ላይ መገኘት ማለት ደብረ ታቦር ላይ ቆሞ የክርስቶስ ሰውነቱ ሲለወጥ ግርማ መለኮቱን ሲገልጥ እንደማየት ማለት ነው። ቅዳሴ ላይ መገኘትን የመሰለ መንግስተ ሰማያትን ምድር ላይ መቅመስ ከፈለጋችሁ ቅዳሴ ላይ መገኘት። የመጨረሻ የቤተክርስቲያን ቅድስና ያለው ቅዳሴ ላይ። ቅዳሴ ላይ የማይጸለይለት አካል የለም፣ የማይጸለይበት ርዕሰ ጉዳይ የለም። በጣም ይገርማቸዋል። ለሁሉ ትጸልያለች ቤተክርስቲያን። ላስቀደሱት ትጸልያለች፣ ቤታቸው ለተኙት ትጸልያለች፣ ለታመሙት ትጸልያለች። ለሁሉ ነው። በእውነት ቅዳሴ እኮ የሚገርም እኮ ነው። ለተፈጠረው ችግር ሁሉ ቅዳሴ ላይ ጸሎት አለ። አሁን አንዳንድ ሰው የሆነ ችግር ሲፈጠር ምንድን ነው ቤተክርስቲያን ጸሎት ለምን አታውጅም ይላል። መቼ አቋርጣ ታውቃለች ጸሎት ቤተክርስቲያን? ለሁሉ ጉዳይ ይጸለያል። ለታመሙት ይጸለያል። መባ ለሚያስገቡ ሰዎች፣ ዛሬ ለቤተ መቅደስ የሚያስፈልገውን ስጦታውን ለሰጡ፣ ጽዋውን ማን ነው ዘቢቡን፣ ዕጣኑን፣ መስዋዕቱን ላስገቡ ሰዎች፣ ገንዘብ ለሰጡ ትጸልያለች። ላልሰጡ ሰዎችም ትጸልያለች። ከሌላቸው ላይ ፈቃዳቸውን ተቀብለ መንግስትህን አውርሳቸው። ያልሰጡ ስለሌላቸው ነው እንጂ ቢኖራቸው ኖሮ ምን ይሉ ነበረ? ስለዚህ እሰጥ ነበረ ማለታቸውን አስበ እንደሰጡ አድርገህ ዋጋ ስጣቸው ትላለች። ለሁሉ ነው ቅዳሴ ላይ የሚጸለየው። ለታመሙት ይጸለያል፣ ለተቸገሩት፣ ለተራቡት። በደንብ ስሙት። በግንባራችን ተደፍተን አይደለ ረጅም ጸሎት የሚደረገው? ቅዳሴ ላይ የማይነሳ ጉዳይ አለ ወይ? በእውነት ለሀገር መሪዎች ትጸልያለች፣ ለዓለም ሰላም ትጸልያለች፣ ስለተማረኩ ትጸልያለች፣ ስለተሰደዱ ሰዎች ትጸልያለች። ከኔ ጋር ናችሁ? ስለተሰደዱ ሰዎች ምን አድርጋቸው ብላ ነው የምትጸልየው ቤተክርስቲያን። ስለተሰደዱ ሰዎች ምን አድርጋቸው ነው የምትለው? መልሱልኝ። ወደ ሀገራቸው መልሳቸው ቢልማ አሜን አትሉ በእርግጠኝነት። እንዴ በስንት መከራ ያገኘሁትን ደግሞ መልሳቸው አይልም። ቅዳሴውን ስሙት፣ ከዚህ በኋላ ስሙት በደንብ። እግዚአብሔር ትዕግስትን በሉ እስኪ በጎ ትምህርትን ይሰጣቸው ዘንድ። ምን ይሰጣቸው ዘንድ? ትዕግስትና ትምህርትን ይሰጣቸው ዘንድ፣ የድካማቸውንም ፍጹም ዋጋ ይሰጣቸው ዘንድ ስለተሰደዱ ሰዎች ይማልዳሉ። ወደ ሀገራቸው መልሳቸው አይደል? ወደ ሀገራቸው መልሳቸው ለማን መሰለህ? ስለተማረኩ ሰዎች እንማልዳለን። ተማርከው ተግዘው በሰው ሀገር ላሉ ወደ ሀገራቸው መልስ፣ ወደው ለተሰደዱ ደግሞ ትዕግስትን፣ ስደት ትዕግስት አይፈልግም? ይፈልግ። በጎ ትምህርትን ስጣቸው፣ የድካማቸውን ፍጹም ዋጋ ስጣቸው። በሰው ሀገር ሄደው ደክመው ለፍተው ባዶ እጃቸውን እንዳይመለሱ የድካማቸውን ፍጹም ዋጋ ስጣቸው። ስለ ሁሉ ነው የሚጸለየው። ቤተክርስቲያን የማታስበው የማታስታውሰው ነፍስ የሞቱትን ታስባለች፣ ያሉትን ታስባለች። ለሁሉ ስለ አየሩ ጸባይ፣ ስለ ምኑ ልንገር፣ ስለ ዝናቡ፣ ስለ ፀሐይ። አንድ ጊዜ ምን ሆነ? አንድ ሰውዬ ሁለት ሴት ልጆች ነበሩትና ሁለት ሴት ልጆቹን በአንድ ቀን ሰርግ ደግሶ ዳራቸው። እና ዳራቸው አንደኛዋን የዳራት ለገበሬ ነው፣ ሁለተኛዋን ደግሞ የዳራት ለሸክላ ሰሪ ነው። እና ሁለቱንም ከዳራቸው በኋላ ዓመት ቆይቶ እስቲ ልጠይቃቸው ብሎ እንደዚህ እሑድ ቀን ቅዳሴ አስቀድሶ ከቅዳሴ መልስ መጀመሪያ ጠዋት ወደ ገበሬው ቤት ሄደ። በላ፣ ጠጣ፣ ተጋበዘ። ከዛ እንዴት ነው ኑሮ አላቸው። ከኔ ጋር ናቸው። እንዴት ነው ኑሮ ሲላቸው፣ አይ ጥሩ ነው እግዚአብሔር ይመስገን፣ ግን አንድ ችግር ገጥሞናል አባታችን። አሁን ወቅቱ የዝናብ ወቅት ነው፣ ዘር የሚዘራበት ወቅት ነው። ግን ዝናብ የለም።
እና በዚህ ከቀጠለና ዝናብ ካልዘነበ መራባችን ነው፣ መቸገራችን ነው። እንደው አባታችን አደራ ለጸሎት ስትቆም እግዚአብሔር ዝናብ እንዲሰጠን ለምንልን አሉት። ችግር የለም ስራ መጸለይ ነው፣ አይዟችሁ በርቱ ብሎ እግዚአብሔር ይስጥልኝ ብሎ ከዛ ቤት ወጣ። ከሰዓት ደግሞ ወደ ሁለተኛዋ ቤት ሄደ። ሁለተኛዋ ምንድን ነው ያገባችሁ ብያቸው? አቤት ልክ እናንተ እንደተቀመጣችሁት ሸክላ ተሰጥቷል። ውጭ ምን እንዲሆን እንዲደር ገባ። ምግብ በላ፣ ጠጣ። ኑሮ እንዴት ነው አላቸው። እግዚአብሔር ይመስገን በጣም ደህና ነን። አሁንማ በጣም ደስ ብሎናል። አንድ ወር ሙሉ ዝናብ በዚህ ከቀጠለና ዝናብ ካልዘነበ ያሰጣነው ሸክላ ምን ይላል? ስለዚህ አባታችን ለጸሎት ስትቆም ምን በልልን? አዎ ሰውየው ቀና አለና ምን አለ መሰላችሁ? ጌታ ሆይ አንተ እንደምታደርግ አድርጋቸዋል። ቅዳሴያችንን ግን ሰምታችኋል። በሚሻበት ቦታ ዝናቡን ያዘንብ ዘንድ ስለ ዝናብ እንማልዳለን። ምን በሚልበት ቦታ? በሚያስፈልግበት ቦታ። አያችሁ፣ የወንዙን ውሃ ሙላልን ብለን እስከ ልካቸው እስከ ወሰናቸው ይሞላ ዘንድ ስለ ወንዙ ውሃ እንማልዳለን። ለእያንዳንዱ የሚጸለይበት ጸሎት። ቅዳሴ ማለት ምዕመናን መላ ሕዋሳቶቻችን እግዚአብሔርን የሚያመልኩበት ነው። በዓይናችን የመቅደሱን ስርዓት እናያለን። ቅዱሳት ስዕላቱን እናያለን። ካህናቱ አንድ ቦታ ቆሞ አይቀድሱም። ይገባሉ፣ ይወጣሉ፣ በእኛ መሃል ያጥናሉ። እያንዳንዱ ስርዓት ትርጉም አለው። ዝም ብሎ አይደለም። በዚህ ብገባ በዚህ ቦታ ይቀርበኛል ብሎ አይደለም። ሁሉ ትርጉም አለው። በዓይናችን ስርዓቱን እናያለን። በጆሮአችንስ የቅዳሴውን ዜማ እንሰማ። በአፍንጫችንስ አይገርም? የእኛ ቤተክርስቲያን አንድ ሰው አይኑን ጨፍኖ ጆሮን ደፍኖ ቢገባ በአፍንጫው የሚያውቃት ቤተክርስቲያን ነው። በአፍንጫው ያውቃት። በአፍንጫችን የዕጣኑን መዓዛ እናሸታለን። ተመልከቱ። በምላሳችን የቻለ ስጋው ደሙን ይቀበላል፣ ያልቻለ የቅዳሴ ጠበል ይጠጣል። የቀረን መዳሰስ ነው። ወንጌል አዙሮ ያሳልሙናል። መጨረሻ በእጃቸው ካህናቱ ምን ይሉናል? ይባል። ስንት ሞላ ማለት ነው? አምስቱም የስሜት ሕዋሳት እግዚአብሔርን የሚያመልኩት በስርዓተ ቅዳሴ ነው። ይህን የሰጠን አምላክ ስሙ የተመሰገነ ይሁን። መላ ሰውነትህ እግዚአብሔርን እንዲያመልክ ከፈለግ ቅዳሴ ላይ ነው መገኘት ያለው። ስብከት ብትሰማ ጆሮ ነው የሚሰማው፣ ዓይን ነው የሚያየው። ቅዳሴ ላይ ግን መላ ሕዋሳትህ እግዚአብሔርን ያመልካሉ። እግዚአብሔርን ይሰሙታል፣ ያዩታል፣ ይቀምሱታል፣ ያሸቱታል፣ ይዳስሱታል። እኛ ግን አየነው፣ ዳሰስነው፣ ከእርሱም ጋር አብረን በላን ጠጣን፣ አሁንም እንዲህ እያልን እናመስግን ይላል ቅዳሴያችን። የእግዚአብሔርን በእኛ መሃል መገኘት ፊል እንድናደርገው፣ እንድንነካው፣ እንድንጨብጠው። እኛ እኮ የምናመልከው ብቻ አይደለም አምላካችን፣ የምንሰማው፣ የምናየው፣ የምንበላው፣ የምንጠጣው አምላክ ነው። ምግብ መጠጥ የሆነ አምላክ ነው። ስለዚህ ቅዳሴ ላይ መገኘት ይህንን አምላካዊ ጸጋ መሳተፍ ነው። በእውነት ከቅዳሴው በረከት ሁላችንን ያካፍለን። ሁለት ነገሮች ልንገራችሁ እናበቃለሁ። ስርዓተ ቅዳሴ፣ ሌላው ቅዳሴ ማስቀደስ ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ እያለ ከተወለደባት ሰዓት አንስቶ ወደ ሰማያት እስካረገበት ድረስ ያለውን የሕይወት ታሪኩ ቁጭ ብሎ እንደመመልከት ነው። ቅዳሴ ማለት ምዕመናን የጌታ ልደቱ አንስቶ እስከ ዕርገቱ ያለው ታሪክ ቅዳሴው ላይ ይከናወናል። ክርስቶስን መስበክ ማለት ስሙን መጥራት ብቻ አይደለም። ቤተክርስቲያናችን በእግርም በግብርም ነው የምትከተለው። ክርስቶስ ያደረገውን እያደረገች ነው። ክርስቶስ ተሰቀለ ብላ ልጆቿን ይዛ ትሰግዳለች። ወደቀ ብላ ትወድቃለች። ተነሳ ብላ ትነሳለች። ጾመ ብላ ልጆቿን ይዛ ምን ትላለች? ትጾማለች። በእግርም በግብርም ነው የምትከተለው። ዝም ብሎ አይደለም፣ ስሙን መጥራት ብቻ ነው። ቅዳሴ ላይ ደግሞ የመድኃኒታችን የኢየሱስ ክርስቶስን ሕይወቱን ታዩታለን። ቁጭ ብሎ እንደ ፊልም እንደመመልከት ቅዳሴው ጌታን ነው የሚያሳየው። ቅዳሴ ሲጀመር ካህናት ከቤተልሔም ተነስተው ህብስቱና ወይኑን ይዘው ወደ ቤተ መቅደስ ይሄዳሉ። ከቤተልሔም ይነሳሉ። ውጭ ሀገር ብዙ ጊዜ ቤተልሔም ለብቻ አይሰራም፣ ግን በሀገራችን ስርዓት ቤተልሔም አለ የለም? አለ። ገና ሲመጣ እየሰራን ገና ሲያልፍ የምንነቅለው በረት የለንም። እኛ ቋሚ ቤተልሔም ነው ያለን። በነገራችን ቋሚ ቤተልሔም ጌታ የተወለደበት ነው። ቤተ ክርስቲያን ከቤተልሔም ቅዳሴ የምትጀምረው ክርስቶስ ልክ ቅዳሴ ተጀመረ ማለት ክርስቶስ ተወለደ ማለት ነው። በመሶበ ወርቅ አድርገው ይዘው ይገባሉ ወደ ቤተ መቅደስ። ይቺ መሶበ ወርቅ እመቤታችን ነች። የተሰወረ መና ያለባት የወርቅ መሶብ የተባለች መና የተባለ ልጇ ነው። ይዘው ወደ ቤተ መቅደስ ይገባሉ። እኛ አንቲ ውእቱ መሶበ ወርቅ እያልን በዜማ እናጅባቸዋለን። ካህናቱ መቅደስ ገብተው ይሰየማሉ። ታቦቱ ማለት አልፋና ኦሜጋን የተጻፈበት፣ የእኛ ታቦት እንደ ኦሪት ታቦት አስርቱ ትእዛዛት አይደለም የተጻፈበት። አልፋና ኦሜጋ የሚለው የክርስቶስ ስም ነው የተጻፈበት።
ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚለው ፊልጵስዩስ ምዕራፍ 2 ላይ ያለው ቃል ነው በታቦት ላይ የተጻፈው። ስለዚህ ታቦቱ ላይ ህብስቱና ወይኑን ሲያስቀምጡ ክርስቶስ እንደተሰቀለ ነው የሚቆጠረው። ቅዳሴ ማለት ምዕመናን መስቀል ላይ የሆነው ነው የሚሆነው። መስቀል ላይ ስጋው ተቆርሷል፣ ደሙ ፈሷል። ቅዳሴው ላይ ይቆረሳል፣ ይፈሳል። በመስቀል ላይ ፀሐይ ጨልማለች፣ ጨረቃ ደም መስላለች፣ ከዋክብት ረግፈዋል። በቅዳሴ ላይ ፀሐይን ማጨለም ባንችል የመቅደሱን መጋረጃ ምን እንለዋለን? እንዘጋዋለን። እንደ ሌሎቹ አናደርግም። እኛ ስጋው ደሙ ሲፈተት ይዘጋል። መጋረጃው የሚወክለው ፀሐይ መጨለሟን ነው። ፀሐይ ጸልመ ወወርኅኒ ደመ ኮነ፣ ፀሐይ ጨለመ፣ ጨረቃም ደም መሰለ፣ ከዋክብትም ፈጥነው ወደቁ። ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ፣ ብርሃን ያለበሳቸውን አምላክ እርቃኑን እንዳያዩ ይላል። ስለዚህ ይህን ለማስታወስ ቅዳሴ ላይ ይደረጋል። ይሄ ተመልከቱ። ከጌታ በስተቀኝ የተሰቀለው ወንበዴ ጌታ ሆይ በመንግስት በመጣህ ጊዜ ምን በለኝ አስበኝ ብሏል። ቅዳሴው ላይ ያለን ወንበዴዎች ደግሞ ተዘከረነ እግዚኦ በውስተ መንግሥትከ፣ በመንግስት በመጣ ጊዜ ምን በለን አስበን ብለን እናዜማለን። ቅዳሴ ላይ የሚከናወነው ወንጌል ላይ የሆኑት ናቸው። በእውነት ስጋውን ደግሞ ስንቀበል ደግሞ የምንጸልየውን ልብ ብላችኋል። አንድ የመቶ አለቃ ያለውን ቃል ነው እኮ የምንለው። አንድ የመቶ አለቃ ጌታን እባክህ ልጄን ፈውስልኝ አለው ሲለው እሺ አለ ክርስቶስ። ወደ ቤቱ ሊመጣ መንገድ ጀመረ። ይህን ጊዜ ጌታ ምን አለ? መንገድ ሲጀምር የመቶ አለቃ ከቤቴ ጣራ በታች ትገባ ዘንድ ምን አይለኝም አይገባኝም፣ ቃል ብቻ ተናገር ልጄ ምን ይላል ይድናል አለ። ቅዳሴ ላይ ሰው ሊቆርብ ሲል ወደ ስጋው ደሙ እየሄደ ምን እንደሚል ታውቃላችሁ? ጌታ ሆይ ከረከሰ ሰውነቴ ውስጥ ልትገባ አይገባህም። ያንተ ስጋና ደም ወደ እኔ ሰውነት ሊገባ አይገባም። ቃል ብቻ ተናገር እንዳለው ማለት ነው። እባክህ ርኩስት ከሆነች ከሰውነቴ ጣሪያ ልትገባ አይገባህም፣ ሰውነቴን አርክሻለሁ በድያለሁና ይላል። ስለዚህ ቅዳሴ በሙሉ ወንጌል ላይ የሆነው ነው የሚሆነው። ስጋውን ደግሞ እንቀበላለን። ድርገት ይሆናል፣ ደርጋ እንዳደረገ ማለት ነው። ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል ብሏል ክርስቶስ። ስጋውን ደግሞ ስንቀበል ክርስቶስ ከኛ ጋር አንድ ይሆናል። ከዚያ ካህናቱ ናኩቶ ብለው ዲያቆናቱ ዞረው መዝሙር ከዘመሩ በኋላ ወደ ደብረ ዘይት ሄዱ ሚል አንብቤላችኋለሁ ቅድም አይደለ? ስለዚህ መዝሙር እንደተባለው መሪጌቶች ካሉ በሚገባ ዜማ ተደርጎ ማህሌት ተደርጎ ክብሪት ቅኔ ተደርጎ፣ ያም ባይሆን ደግሞ እኛ እስመ ኃያላን ተብለን ናኩቶ ብለን አመስግነን ካህናቱ ወደ ቤተ መቅደስ ይመለሳሉ። ይሄ የመቅደስ መጋረጃ ለሁለተኛ ጊዜ ምን ይላል? ይሄ ደግሞ ክርስቶስ አረገ ማለት ነው። አረገ ማለት ነው። ክርስቶስ ሲያርግ ወደ ላይ ከፍ ሲል ደመና ሰውራ ተቀበለችው። ጌታ ሲያርግ ደመና ሸፍና ወሰደችው። ልክ ካህናቱም ሲመለሱ የመቅደሱ መጋረጃ እንደ ደመናው ይጋርደናል። ከዚያ ምን ሆነ? ሐዋርያት አንጋጠው ደመና ልክ ክርስቶስ ሲከልላቸው መላእክት ወረዱና ምን አሏቸው? እናንተ የገሊላ ሰዎች ሆይ ስለምን ተክዛችሁ ቆማችኋል? ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል? ስለዚህ በሰላም ወደ ቤታችሁ ሂዱ አሏቸው። ካህናትም ከመቅደስ ወጥተው ጸሎት አድርገው በሰላም ግቡ ብለው ይሸኙናል። ከልደቱ አንስተን እርገቱ ድረስ ደረስን። ይህችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ ነው። ስለዚህ ቅዳሴ ማስቀደስ ማለት ክርስቶስን ሕይወቱን ቁጭ ብሎ መመልከት። ሁለት ነገር ልንገራችሁ እናበቃለሁ። ቅዳሴ የሚቀደሰው ምዕመናን ዋነኛ ዓላማው ምንድን ነው ካላችሁ እኛ የክርስቶስን ስጋና ደም ምን እንድንል እንድንቀበል ነው። ከኔ ጋር ናችሁ? እስቲ ቆራቢ ያልሆናችሁ እጃችሁን አውጡ። አንድ ጊዜ ቆራቢ ያልሆናችሁ ከፍ አድርጉት እጃችሁ። ደግሞ አታፍሩም እኮ ታውጣላችሁ። አውርዱ አውርዱ። እዚህ መካከል ምዕመናን ቆራቢ ያልሆነ ሰው የለም። ቆራቢ ያልሆነ ሰው የለም። እንደው ክርስትና ስትነሱ አልቆረባችሁ? በ40ና በ80 ቀን አልቆረባችሁ? አቋርጣችሁ ነው እንጂ እኮ ቆርባችኋል። ረሳችሁ ዛሬ ሲቆይ ጌታ ምን አለ? እስከ ዛሬ ድረስ አብሬያችሁ ስኖር አታውቁኝም? ምን አለ? እሱ እኮ ከኛ ተለይቶ አያውቅም። እኛንም ከእሱ የተለየ ነው አይደል? ሁላችንም የክርስቶስን ስጋና ደም ምን ብለናል? ስለዚህ እዚህ መሃል ያቋረጠ እንጂ ያልቆረበ ሁላችንን ወደ ስጋው ደግሞ ይመልሳል። ስጋውን ደግሞ እንድንቀበል ነው። እኛ የሚገርመው ወጎጉን ይዘነዋል፣ ቆመን እናስቀድሳለን፣ ግን አንቆርብም አንቆርብም። ሕፃናቱን ነው እያመጣን የምናቆርበው። ጥሩ ነው፣ ለሕፃናት ቢቆርቡ ጥሩ ነው። ግን አሁን ሆስፒታል ሄዶ መታከም ያለበት በሽተኛ ነው ወይስ ጤነኛ? መልሱልኝ።
እኛ በሽተኞቹ ቆመን ጤነኞቹን ሕፃናት አሳክመን እስመ ኃያላን ተብለን ወደ ቤታችን ተመለስን። ከሕፃናቱ በላይ የክርስቶስ ስጋና ደም የሚያስፈልገው ለማን? ለእኛ ለቁስለኞቹ ነው። ብዙ ሰው የሚሳሳተው ምዕመናን የክርስቶስ ስጋና ደም ለጻድቃን የሚሰጥ ሽልማት ስለሚመስለው ቅዱስ ለሆነ ሰው የሚሰጥ ሽልማት አይደለም። ስጋው ደግሞ ምዕመናን ለጻድቃን የሚሰጥ ሽልማት ሳይሆን ለኃጢአተኞች የሚሰጥ መድኃኒት ነው። ይህ መድኃኒት ደግሞ የሚያስፈልገን ለእኛ ነው። እንደኔ ያለ ቁስለኛ የለም፣ እንዳንተ ያለ መድኃኒት የለም። ያንተ ስጋና ደም ከኔ በላይ ለማን ያስፈልጋል ብላችሁ ነው መቀበል ያለበት። ለእኛ ለበሽተኞች እኮ ነው ጌታ ስጋውን ደሙን የሰጠው። በጣም ኃጢአተኛ ነኝ ካልክ በጣም ጥሩ፣ በጣም በሽተኛ ከሆንክ ትልቅ መድኃኒት ያስፈልግሃል። አንተ ስጋው ደግሞ የሚያስፈልገው ለእኛ ለተዳደፍነው ለበደለኞቹ። ሁላችንን ለስጋው ደግሞ ያብቃል። አንዳንድ ሰው አይ እኔ ስጋውን ደሙን እኮ መቀበል አልጠላም፣ ግን አሁን ስጋውን ደሙን ብቀበል መልሼ ኃጢአት መስራት አይቀርም መበደል አይቀርም ይላል። ስጋውን ደሙን ተቀብለን ብንበድል እኮ እውነት ነው የምነግራችሁ፣ ስጋውን ደሙን ተቀብለን ብንበድል ብንወድቅ ተመልሰን ምን እንላለን? እስኪ ከኔ ጋር በሉ፣ ጠላቴ ሆይ ብወድቅ እነሳለሁ። ብወድቅ ምን እላለሁ? እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊት በእግዚአብሔር ተወከልኩ። ሰዓታታችን ሲጀምር እንደዚህ ብሎ ነው የሚጀምረው። ጠላቴ ሆይ ብወድቅ ምን እላለሁ? በጨለማም ብመላለስ እግዚአብሔር ብርሃን ይሆንልኛል። ትንቢተ ሚልክያስ ምዕራፍ 2 ነው። አባቶቻችን ሰዓታት ሲቆሙ በዚህ ነው የሚጀምሩት። ብወድቅ እነሳለሁ ነው ማለት ያለባቸው። ብነሳ ወድቃለሁ አይደለም። ብወድቅ እነሳለሁ። ቆርቦ ስጋውን ደሙን ተቀብሎ የወደቀውን ጌታ ማነው ጴጥሮስን እንዴት እንዳነሳው አይታችኋል። ጴጥሮስ እኮ ሐሙስ ዕለት ጌታን ከአንዴም ሶስቴ የካደው ቆርቦ ሲወጣ እኮ ነው። ቆርቦ ወጥቶ እግሩን አጥቦት ጌታ ከዛ አቁርቦት ስጋውን ደሙን ተቀብሎ ወጥቶ የምትሉትን ሰውየውን አላውቀውም አለ። ቆርቦ ነው የካደው። ልክ ሶስተኛ ጊዜ አላውቀውም ሲል ክርስቶስ ቀና ብሎ አየው። ይገርማችሁ አምላካችን ሁላችንን ቀና ብሎ ይየን። አለቀሰ ጴጥሮስ። ጌታ ሲያይ ነው የምታለቅሰው እኮ። አሁን እኛም ባያጣነው ለምን መሰላችሁ? አላየንም። ጌታ አየው። የንስሐ አባቱ ክርስቶስ በዓይኑ ነው የቀጣው። አየው። አታውቀኝም፣ እውነት እግርህን አላጠብኩህም፣ በባህር ላይ አላራመድኩህም አለው ክርስቶስ። ምርር ብሎ ወጥቶ አለቀሰ ይላል። የጴጥሮስን እንባ ለሁላችን ይስጠን። ከሁሉ ይልቅ ስወደው ከሁሉ ቀድሜ ክደው ብሎ ጴጥሮስ አለቀሰ። ቆርቦ ወጥቶ የካደው ጴጥሮስ አለቀሰ። ጌታ ተቀበለው አልተቀበለው? እንደ ተቀበለው የምታውቁት ጌታ ከሞት ሲነሳ መጀመሪያ ትንሣኤውን ያዩት ሴቶች ነበሩ። ለሴቶች ነው ክርስቶስ ትንሣኤውን ያሳ። አንዳንድ ሰዎች ወሬው ቶሎ እንዲዳረስ ነው ይላሉ። ትስማማላችሁ? እኔ አላልኩም። አንዳንድ ሰዎች ነው የሚሉት። አይደለም። ሴት ልጅ ትናቅ ነበር ያኔ፣ ለምስክር እንኳን አትበቃም ነበር። ክርስቶስ ለምስክር ማትበቃዋን ሴት ለምስክሩ ዋነኛ የትንሣኤው ምስክር አደረጋት። ስሙ የተመሰገነ ይሁን። ምን አለ መሰላችሁ? ጌታ ከሞት ከተነሳ በኋላ ሂዱና ለደቀ መዛሙርቴ ለጴጥሮስም ጌታ ተነስቷል በሉልኛል። ለማንም? ለካደኝ ለጴጥሮስ ተነስቷል ብላችሁ ንገሩልኝ፣ ጥሩልኝ አለ ክርስቶስ። በስሙ ጠርቶ ለደቀ መዛሙርቴና ለጴጥሮስ። ለምን አይጠሩትማ? ስሙን ካልጠራ አይ እሱ ክዶታል በቃ ይውጣ ነው የሚሉት። ጴጥሮስንም ጥሩልኛል። የካደውን የጠራ አምላክ ነው። በኃጢአታችን የካድነውን በቸርነቱ ይጥራል። ጥሩልኝ። አሁን እኛ ብንሆን እንደዚያ፣ አሁን እኛ ብንሆን እስቲ በችግር ቀን የካደንን ሰው በመከራ ቀን በደስታ ቀን እንጠራዋለን? እንጠራዋለን? ለነገሩ እንጠራዋለን። ቅጥል ይበልበላል። አዎ ይውጣላት እስቲ መታት ያው የኔን መጨረሻ። እኛ እኮ አስቸጋሪ ጠራው። ከዛ ጌታ አገኘው ጴጥሮስ። ሲያገኘው በጣም የሚገርማችሁ በገሊላ ባህር ዳርቻ እሳት ዳር ነው ያገኘው ጴጥሮስ። የዮና ልጅ ስምዖን ሆይ ትወደኛለህ አለው። ጴጥሮስ ሐሙስ ዕለት አልክድህም ብሎ ነበር አይደል? አሁን ትወደኛለህ ሲለው እወድሃለሁ ማለት ደግሞ ፈራ። አልክድህም ብዬ ክጄዋለሁ፣ እወድሃለሁ ብዬ ምን ሊመጣብኝ ነው ብሎ ፈራ። ስለዚህ ጌታ ሆይ እንደምወድህ አንተ ታውቃለህ። ደግሞ ጠየቀው። እንደምወድህ አንተ ታውቃለህ። ሶስተኛ ጊዜ ጠየቀው። ሶስተኛ ሲጠይቀው ጴጥሮስ አዘነ፣ ገባው ምን እየሰራ እንዳለ። አያችሁ፣ ሐሙስ ዕለት ጌታን ስንቴ ነው የካደው? ሶስቴ እያሳመነው ነው። አያችሁ፣ ክርስቶስ ታሪካችንን ድጋሚ እንድንጽፍ ነው እድል የሚሰጠን። ሶስቴ እንደካድከኝ ሶስቴ እመነኝ እያለው ነው። ደግሞ ከጎን እሳት አለ። እሳት ዳር ነው ያገኘው ድጋሚ። እሳት ዳር የካድከኝን እስቲ እሳት ዳር እመነኝ እያለው ነው። አዘነ። ጌታ ሆይ አንተ ሁሉን ታውቃለህ፣ ሁሉን ካወቅክ እንደምወድህም አንተ ታውቃለህ አለ። በጎቼን አሰማራ፣ ግልገሎቼን አሰማራ፣ ጠቦቶቼን ጠብቃለሁ። ቆርቦ የወጣውን ጴጥሮስ ወደ ቦታው መለሰው። ሁላችንን ወደ ቦታችን ይመልሰን። ስለዚህ ቅዳሴ ስጋውን ደሙን ለመቀበል ነው። እግዚአብሔር ሁላችንን ለስጋው ደሙ ያብቃል። የመጨረሻ አንድ የምነግራችሁ ብዙ ጊዜ ቅዳሴ ላይ የሚታወጅ አዋጅ አለ። ካህኑ ይወጡና ዘኮነ ንጹሐ ይንሣእ እምቁርባን፣ ንጹሕ የሆነ ከስጋው ደሙ ምን ይበል፣ ንጹሕ ያልሆነ ግን አይቀበል ብለው ሲያውጁ አንዳንድ ሰው ምን ይላል እኮ ለዚህ እኮ ነው እኔ የማልቀበለው፣ እያስፈራራችሁ ቤት በኩል ነው እኛ የምንቀበለው። ምን ለማለት ንጹሕ የሆነ እንዴት ማን ንጹሕ አለ ይላል። አንተ ቆሜን ስትጠይቅ ዲያቆኑ ቆሞ ምን ይላል? ይህን የካህኑን ቃል ያቃለለ አይደለም ወይም የሳቀና የተነጋገረ እሱ ቆሞ ይረግማል፣ አንተ ቆመ ትፈላሰፋል። ግን ምን ማለት ነው? ንጹሕ የሆነ ስጋውን ደሙን ይቀበል ማለት ነው። ማለት ከኛ መሀል ንጹሕ የሆነ አለ አለ እንዴ? ኧረ እኔ የባሰ ልንገራችሁ፣ በደህና ጊዜ ግዕዝ አትሰሙም እንጂ ንጹሕ የሆነ ብቻ አይደለም የሚለው ቅዳሴ፣ ቅዱስ የሆነ ሰው ነው። ቅድሳት ለቅዱሳን የተቀደሰው ስጋው ደግሞ የሚገባው ለእነማን ነው? ምንድን ነው ልዩነቱ? ንጹሕና ቅዱስ። አንድ ሰው ንስሐ ሲገባ ንጹሕ ይሆናል አይደል? ንስሐ ሲገባ ንጹሕ ይሆናል። ትልቅ ገድል ሲሰራ፣ መልካም ነገር ሲሰራ፣ በጎ ስራ ብዙ ሲሰራ ደግሞ ምን ይሆናል? ቅዱስ ይሆናል። ስለዚህ ስጋው ደግሞ የሚገባው ለንጹሐን ብቻ አይደለም የሚለው ቅዳሴ፣ ለቅዱሳን። ቅድሳት ወይም የተቀደሰው ስጋው ደግሞ የሚገባው ለቅዱሳን ነው ነው የሚለው። ባጭሩ ልንገራችሁ፣ ስጋውን ደግሞ ለመቀበል አንድ ሰው በትክክል ብቁ የሚሆነው እንደማን ሲሆን እንደሆነ ታውቃላችሁ? እንደ ድንግል ማርያም። እንደ ድንግል ማርያም ቅዱስ ቅድስተ ቅዱሳን እንደሆነችው እንደሷ ሲሆን ያኔ ነው ለስጋው ደግሞ የሚበቃው። ቅዱስ ባስልዮስ ምን ይላል መሰላችሁ? በዚህ በውዳሴ አምላክ እመቤቴ ሆይ ዛሬ የልጅሽን ስጋና ደም ልቀበለው ነው። የአንቺን ልጅ ስጋና ደም ልቀበለው ነው። አንቺ እሱን ስትቀበዩ ምን አይነት ንጽሕና እንደነበረሽ አውቃለሁ። እኔ ደግሞ እንዴት አይነት የረከስኩ እንደሆንኩ አውቀዋለሁ። የአንቺን ቅድስና ለእኔ አድርጊልኝ ይላል። ለሁላችን ታድርግልን እመቤታችን። በእሷ ንጽሕና ልክ ነው፣ ቅድስና ልክ ነው። ስለዚህ አንችልም ማለት ነው። ባጭሩ ማናችንም መቀበል አንችልም። የንጽህናችንም ልክ ንስሐ ብንገባም ስንት የረሳ ነው አለ። ብንቀደስም እንደ ድንግል ማርያም አንቀደስም። ታዲያ ምንድን ነው አድርጉ እያለን ያለው? ቅዱሳን ለቅዱሳን የሚሉት ካህኑ ንጹሕ የሆነ ቢኖር ምን ማለት ፈልጎ ነው? አረ የቅዳሴውን አያችሁ እንጂ ቅዱስ ጳውሎስ ደግሞ አንደኛ ቆሮንቶስ ምዕራፍ 11 ላይ በጣም ያስደነግጣል ያለው ነገር። ማንም የጌታን ስጋና ደም ከመብላቱ በፊት ራሱን ይፈትን፣ ከዚያ ከስጋው ከደሙ ይብላ። ሳይገባው የሚበላና የሚጠጣ የጌታ ስጋና ደም ዕዳ አለበታል። ሰው የገንዘብ ዕዳ ቢኖረው ሰርቶ ይከፍላል። የስጋው ደሙ ዕዳ ከየት አምጥቶ ተከፍሏል? ከዛ ምን ይላል? በዚህ ምክንያት የታመሙ የደከሙ ሰዎች አሉ። ስጋውን ደሙን ተደፋፍረው ተቀብለው በሽታ የያዛቸው የታመሙ አሉ፣ የደከሙ አሉ፣ አያሌዎችም አንቀላፍተዋል፣ የሞቱ ሁሉ አሉ፣ የተቀሰፉ አሉ። ከዚህ ጠብቀን እግዚአብሔር። አሁን ካህኑ ንጹሕ የሆነ በማለት ፈንታ ምዕመናን እዚህ ከተማ ላይ ቆርበው የሞቱ ሰዎች አሉ ቢሉንማ አንመጣም አይደል? ሁለተኛ ቅዱስ ጳውሎስ ግን እንደዛ ነው ያለው። ምን ማለት ነው የተፈለገው ነው? እችን ቃል ይዛችሁ እንድትሄዱ እፈልጋለሁ። አንድ ሰው ለስጋው ደግሞ ብቁ የሚሆነው ብቁ አለመሆኑን ሲያውቅ ነው። ምዕመናን ለስጋው ደግሞ የምንበቃው እንደማንበቃ ስናውቅ። አሁን ቅዳሴ ላይ ንጹሕ የሆነ የምትለው ቤተክርስቲያን ንጹሕ እንዳልሆነን ታውቀዋለች። የሚያውጀውም ካህን ንጹሕ አይደለም። ግን ንጹሕ የሆነ ስትል ንጹሕ አይደለሁም ትላለህ አንተ። ቅዱስ የሆነ ስትል ቅዱስ አይደለሁም ትላለህ። ማን እንደሆንክ ታውቀዋለህ። ደረጃህን ስታውቀው ማን ይረዳሃል? እግዚአብሔር ይረዳሃል።
እኔ በጣም ይገርመኛል። እኛ ዲያቆናት ነው የምናነበው እዚህ ቅዳሴ ጊዜ ላይ ኃጢአትን የሚሰራ ቢኖር ይወገድ ይላል። እንዴት ብለን ነው የምናነበው? ኃጢአትን የሚሰራ ቢኖር ይወገድ ሲባል ምንድን ነው የሚለው ህዝቡ? አምላካችን ሆይ እንደ ቸርነት ነው እንጂ ማስፈራራት አይደለም። አያችሁ፣ ተስፋ እንዳንቆርጥ እኮ ነው። ኃጢአተኛ ነህ ትላለህ። አዎ ነኝ፣ ግን እንደ ቸርነት ነው እንጂ። እንዴት አይነት ጸሎት! እንደ ቸርነት ብሎ እንደመለመን ምን ልመና አለ በእውነት? ዳዊትም ሰማችሁት፣ አቤቱ እንደ ቸርነት መጠን ማረኝ አለ። ኃጢአቱን ሲያዩ በዛበት። ኃጢአቴማ አያዋጣኝም፣ እንደ ኃጢአቴ ሳይሆን እንደምን ብዛት፣ እንደ ቸርነት ብዛት ማረኝ፣ እንደ ይቅርታ ብዛት መተላለፍ የለ። ቅዳሴው በሙሉ በዚህ የተሞላ ነው በእውነት። ቅድሳት ለቅዱሳን ይላሉ ካህኑ። ቅድሳት ለቅዱሳን። ቄሱ የተቀደሰው ስጋው ደግሞ የሚገባው ለነማን ነው? ለቅዱሳን ነው ሲሉ ምን እንላለን እኛ? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ቄሱ ምን ማለት ፈልገ ነው? የተቀደሰው ስጋው ደግሞ ለቅዱሳን ነው የምትለው? እኛን ቅዱስ ሁኑ ልትለን ነው ወይ? ቅዱስ እኮ አብ ነው። ቅዱስ እኮ ቅዱስስ እኛ እንዴት ቅዱስ ልንሆን እንችላለን ብለን ለካህኑ እንመልሳለን። አሐዱ አብ ቅዱስ፣ አብ ነው ቅዱስ፣ ወልድ ነው ቅዱስ፣ መንፈስ ቅዱስ ነው ቅዱስ። እኛ ምኑን እንቀደሰዋለን ስንል እንዲህ ካላችሁማ እግዚአብሔር ምስለ ኩልክሙ፣ ቅዱስ ነው ያላችሁ እግዚአብሔር ከማን ጋር ይሁን? ከእናንተ ጋር ይሁን። አረ ከአንተም ከመንፈስህ ጋር ከነፍስህ ጋር ይሁን ብለን አብረን እግዚኦ እንላለን። በእውነት ይህችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ ይሁን። ስለዚህ አይደለም ለስጋው ደሙ መጥምቁ ዮሐንስ ያለውን የሁል ጊዜ ትዝ ሲለኝ ይሳቀቃል። ዮሐንስ ምን አለ መሰላችሁ? የጌታን ጫማውን ምን ልል አይገባኝም አለ። የጫማውን ጠፍር ልፈታ አይገባኝ። ዮሐንስ ከሴት ከተወለዱት ሁሉ ቅዱስ እሱ እንደ ዮሐንስ ያለ አልተነሳም። ግን ምኑን ልፈታ አይገባኝም አለ? ጫማው። መጥምቁ ዮሐንስ የጌታን ጫማ መፍታት የማይገባው ከሆነ እኛ እንዴት ነው ስጋውን ደሙን መቀበል የሚገባ? እንኳን ለስጋው ደሙ ለጫማው ብቁ አይደለንም እኮ። ጫማውን ልንፈታ ይገባል። እንደማይገባን ስናውቅ ግን ማን ቸርነቱን ያበዛልናል? እግዚአብሔር። አይገባ። አሁን ቅዳሴ ማለት ይኸውላችሁ ትዕቢት የሚሰባብር ጸሎት። መተህ ኩፍስ ብለህ ብቁ ነኝ ብለህ ልትቆርብ አትችልም። አልበቃሁም አልበቃሁም፣ ቅዱስ ጳውሎስ እንዳለው የበቃንን ወይስ አይደለንም ብለን ለማሰብ ራሱ የበቃን አይደለንም። እንደዛ አይነት ትሕትና ውስጥ ስንገባ ያን ጊዜ እግዚአብሔር ጥላውን ይጥልብናል። ስጋውን ደሙን ለመቀበል ሁላችንም በቸርነቱ ያብቃን። የሚያስፈርድብን እንዳይሆን ያድርግልን። አዎ መጥቶ በዚህ ቀን ስጋው ደሙ ተፈትቶ እኮ ቆመህ አስቀድሰህ ሳትቀበለኝ ቀርተሃል ይላል እኮ፣ ይጠይቀናል በነገራችን። ስለዚህ በተልካሻ ምክንያት ከስጋው ደሙ አትራቁ። በሽታችን ቁስላችን ባመረቀዘ መጠን ስጋው ደሙ ያስፈልገናል። ሁላችንን ወደ ስጋው ደሙ ይመልሰን። የሰማነውን በልቡናችን ያሳድርብን።